ጊዜ የኔ ጓደኛ አለኝ፣ ስሙን በዚህ ብጠራው ያውቁታል እና ስሙን አልጠራውም። እና የሚገርም እሱም እንደዚህ በኦርቶዶክስ family ውስጥ ነው ያለው እና ይፈራል። ጌታን ተቀብሏል፣ ይፈራል። ስለዚህ በድብቅ ነበረ እና የፈራበት reason ምንድን ነው? እሱ የሚተኛበት መኝታ ቤት አናት ላይ ነው አባቱ ያሉት። አባቱ በጣም ነው ያከብራል፣ በጣም ይፈራል። እና እሳቸው ደግሞ ሲጸልዩ የሚገርም መሀል መሀል ላይ ምንም ከመሬት ተነስቶ እኮ ነው እመብርሃን ይላሉ። ልጆቼ ጴንጤ ከሚሆኑ በመብረቅ ክው ይላል። ይሄኛው እዚህኛው ይሰማዋል። ገብቷል። እኔ የአንተ ሳቅ ነው ያሳቀኝ። እና ሁል ጊዜ መሀል መሀል ይገቡ መብርሃን ይላሉ። በቃ ልጆቼ ጴንጤ ከሚሆኑ እኔን በመብረቅ ምናምን ይላሉ። ሁል ጊዜ ሁልጊዜ ሲሉ ልጁ እየተሳቀቀ መደበቁን እንትን እያደረገ ሄደና መሀል ላይ ይገርምሃል፣ እኛ አባት ሞቱ ሞቱ። እኛ ሀገር ደግሞ ጴንጤ ነው አይደለም የሚለው የምትለየው ፊት አረቄ ቁጭ አድርገ እና አረቄውን ከጠጣ በጌታ አይደለም በቃ የኛው ነው ይላሉ። ካልጠጣ ደግሞ ሆኗል ሆኗል ይላሉ። ካልጠጣ ወይ ጠላ ያመጡብሃል ወይ ምን እና መለያ በቃ test light ነው መጠጡ። እና የዛ ጊዜ እሱ አይደለሁም ብሎ ስንት ጊዜ ከርሟል። እንግዲህ ለቅሶ ቤት ደግሞ እኛ ሀገር አረቄ ነው የሚመጣውና
ወደ ሰላሌ በተለይ አረቄ አለ አይደል? ወደ ፍቼ
አንዴ እንዳለ ነው። እና በቃ ለቅሶ ላይ አባቱ ሞቷል፣ ቀብረን የመጣ ነው። ጴንጤ ከሆነ አይቀበርም አባቱ ገባ እንዳሉን ነው የሚታወቀው። ቀበርን መጣን። ከዛ ማታ ላይ በቃ ፊቱ አቀረቡለት። እኔ እንግዲህ ያው እኔ በይፋ ታውቂያለሁ እኔ አልጠጣም አልኩኝ። እሱ ምን ያርግ? ከዛ ዝም ብሎ አንድ ወሰደ። ትንሽ ቆየ፣ አንድ ደገመ። ከዛ ሶስተኛው ላይ ብድግ አለ ከመቀመጫው፣ ኢየሱስ ክርስቶስ ጌታ ነው አለ። ማን ይፈራል አለ። የምን ፍርሃት ነው አለ። በቃ የሚያድነው ኢየሱስ ነው አለ። እናትየው አሁን ነው የሞትከው፣ አሁን ነው የሞትከው አሉ። በቃ እንደገና አሁን ነው የሞትከው፣ አሁን ነው የሞትከው፣ የአባትየው ስም እየጠሩ እና ይሄ መንፈስ ይሙላባችሁ የሚለው ጸጋ የሚለው ልክ እንደዚህ ነው። እኔ የምረዳው ምንድነው መሰለህ፣ ልክ ይሄ መንፈስን ከወይን ጠጅ ጋር አድርጎ አይደለ ያነሳው፣ ድፍረት ይሞላሃል፣ ኃይል ይሞላሃል። አታውቀውም። የሆነ ቀን ላይ ፈንቅለህ ትወጣለህ በቃ። እና አንዳንድ ጊዜ ፈርተው የተደበቁ ሰዎች ላይ እንትን የሚሉ አልፈርድም። ያቺ grace ጠብ ስትልባቸው እንደሌላ ሰው ሆኖ እንደገና ይገለጣሉ ማለት ነው። እና ጸጋው ይበዛልናል ልል ፈልጌ ነው። የሚያስፈራራን ፊት አቅም እያገኘን አቅም እያገኘን እንመጣለን።
ጌታን እንዴት አገኘ ፓስተር? እንደገና ደግሞ ጌታ ላይ ጠበቅ ብሎ እንዴት ቀረ?
ያው እንግዲህ ብዙ ጊዜ መስክሬያለሁ። ጌታን ያገኘሁት አንድ አጎት አለኝ። በአጎቴ በኩል ነው። እኔ ደብረ ዘይት ኪዳነ ምሕረት ነበረ በድቁንና የተቀበልኩት እዛ ነበረ 05 ቀበሌ፣ ደብረ ዘይትን የሚያውቅ ሰው ካለ ተራራ ላይ ነው ያለችው ኪዳነ ምሕረት ቤተክርስቲያን ትባላለች። እና አጎቴ በአጋጣሚ ታሞ ሆስፒታል ይገባል። እና አንድ አሰፋ ራምፓ የሚባል ሰው ይታመምና እዛ ሆስፒታል ይገባል። ያው አሰፋ ራምፓ የተባለው ሰውየው ይሄ ዶክተር ራምፓ የሚባል ሰው አለ የጻፈው መጽሐፍ፣ እሱን ያነበበ ሰው ያብዳል ይባላል ያኔ። እና እሱ ግን ጴንጤ ነው። አነበበና አላበደም። ከዛ ራምፓ ተባለ፣ አሰፋ ራምፓ ተባለ ማለት ነው። እና ይሄ ሰውዬ ይታመምና ካጎቴ ጎን ነው የተኛው። አጋጣሚ ሚስቱ ስትመጣ ባሏ ልትጠይቅ ስትመጣ በዛ ወንጌል ትመሰክራለች። ጎበዝ ነች እሷ። ለሆስፒታሉ ሁሉ መስክራ ጌዲዮን የሚል አዲስ ኪዳን ሰጥታ ትሄዳለች። እና አጋጣሚ አጎቴ ያመመው የሆነ ከቁስል ጋር የተያዘ ነው፣ ያበጠ ነገር ነው። ዛሬ ማታ 2 ሰዓት ላይ ጸልይልሃለሁ ትለዋለች ለአጎቴ። ልክ 2 ሰዓት ላይ ያ ቁስል ይፈነዳል። እና ጥያቄ ያደርጋል። እቺ ሴትዮ ጸልያልኝ ነው ማለት ነው እንዲሆንኩት ይላል። እኔ በዛ ሰዓት ዲያቆን ነኝ። ወደ ቤተክርስቲያን ነው በጣም የምመላለሰው። ከዛ በኋላ እሷ ምን ታደርጋለች? በማግስቱ ስትመጣ ትንሽ ስትመሰክር ለስማ ብቻ እዛ ጋር እሱ ጌታን ያገኛል። ከዛ እኔን ምን ይለኛል እሱ፣ ምንም ችግር የለም እኔ አንተ ጋር እመጣለሁ፣ አንተ ደግሞ እኔ ጋር ትመጣለህ። እሱ ደብረ ዘይት ቃለ ሕይወት ጀመረ ማለት ነው መከታተል። ከዛ አንድ ቀን የኢየሱስ ፊልም ይታያል። እኔ በህይወቴ አይቼ አላውቅም። እና ከኪዳነ ምሕረት ወደ ታች ነው ቃለ ሕይወት ቤተክርስቲያን እሄዳለሁ ማለት ነው። የኢየሱስን ፊልም አየው። የማስታውሰው የንፋስ ስልክ መሰረተ ክርስቶስ ኦር ምናምን choir ኦች እዛ ቀን እዛ ይዘምራሉ ተጋብዘው ከአዲስ አበባ መጥተው በቃ አለቅሳለሁ።
ምን እንደሚያስለቅሰኝ አላውቅም። መዝሙሩ ግን touch አድርጎኛል። ከዛ ፊልሙ ሲታይ መቋቋም አልቻልኩም። ጌታን የምትቀበሉ ሲባል ውጣ ውጣ አለኝ። እኔ በፍጹም ብዬ ተቋቁሜ ተመለስኩ ማለት ነው። ብቻ በዛ ሁኔታ አለፈ። ከአጎቴ ጋር እንዲህ ስናወራ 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 ልቤ እየተሸረሸረ መጣ። የጌታ ነገር የእግዚአብሔርን ቃል ማንበብ ጀመርኩ አሁን ቀጥታ እና መልስ እያገኘው አንዳንድ ነገሮች መልስ እያገኘው መጣሁ። Finally ሰላሌ ፊቼ የሚባል ሀገር family ወደዛ ሲሄድ የመጀመሪያ ስራዬ ጴንጤ church መሄድ ነው። ፊቼ ገነት ውስጥ ጌታን ተቀበልኩ። 35ኛ ምዕመን ሆኜ ተመዘገብኩ ማለት ነው። በዛ አይነት መንገድ ነው።
ሌላ አንድ ከዚህ ጋር አያይዤ አንድ ጥያቄ ልጠይቅ። በጌታ ከሆንክ በኋላ ወይም ደግሞ በጌታ የሆንክ ሰሞን፣ አሁን ከኔ ጋር የተያያዘ ምክር ቢጤ የምትሰጠኝ ነው። ከጌታ በሆንክበት ሰሞን እንዴት ነበር challenge ኦችን ስታልፍ የነበረው? ዲያቆን ነህ፣ ከቤተክርስቲያን የወጣኸው፣ ስትቀድስ የነበርክ ወንድም ነህ። በጌታ ግን ሆንክ እና አይደለም በዚህ ጊዜ እንደው መብት ነው፣ ያው ነፃነትም አለ እንትን አይልም። ግን ያ የእናንተ ጊዜ በጣም ከባድና አስቸጋሪ ጊዜ ነበር። እንዴት ታለፈ? እንዴት ታለፈ? እንዴት አለፍከው?
እንግዲህ እኔ ምንድን ነው እንዳልክ ያንተ ይሄኛው ጊዜ እንዳልከው በጣም ቆንጆ ነው። የኛ ጊዜ especially የኛ ጊዜ ብቻ አይደለም፣ የኛ አገር ደግሞ የበለጠ ከባድ ነው። ማምለክ አንችልም። By the way የድንጋይ እሩምታው ልነግር አልችልም። እየተዘመረ በየቀኑ የሚወርዱ፣ ጣሪያ ላይ የሚወርዱ፣ እንደውም አንዴ አገኘው ይደግ መጥቶ ሲያገለግል ቴፕ ይዘን እንደዚህ እንቀዳ ነበር። ቴፕ ነበረች ድሮ እንደዚህ እና መዝሙር እንዳይጠፋብን ብለን እንቀዳ ነበር። ይሄ እንደዚህ ጠቅጠቅ በሚደረገው እና ቴፑን ከፍተህ ስትሰማው rhythm ነው የሚመስል የሚወርደው የድንጋይ እንትን ማለት ነው። ትምህርት ቤት አብረውን አይቀመጡም። እውነቱን ስነግር እኔ የማስታውሰው 8 no 9ኛ ወር 10ኛ ክፍል መሰለኝ፣ 10ኛ ይመስለኛል። ፋሲል በላይ የሚባል ጴንጤ አለ። እኔና እሱ ለብቻ ነው የምንቀመጠው አንድ አግዳሚ ላይ ትምህርት ቤት ውስጥ ማንም አጠገባችን አይቀመጥም። ፍጹም ነው የሚጠሉ። ያ የእኛ ምድር ደግሞ የተክልዬ ምድር ነው የሚባለው። ጴንጤ እንዲጠፋ በቃ እንዲጠፋ የማይደረግ ነገር የለም ማለት ነው። እንግዲህ 30 ምናምን ወይ 100 ምናምን ነን። እሱንም በአገር ደረጃ ነው እንትን የሚለው እና ቻሌንጁ በጣም ከባድ ነበረ። እና እኔ እንዴት አለፍ ነው እንዴት ቻል ነው የሚለው ያው ምንም መልስ የለም። ከጸጋ ውጭ ምንም ነገር የለም። እግዚአብሔር ግን ጸጋ ይሰጣል ብዬ አምናለሁ። አይተህ ከሆነ እስጢፋኖስን በድንጋይ ሲወግሩት እዚህ ጭንቅላቱ ላይ ድንጋይ ይወርድ፣ እሱ ግን ምን ይላል? ሰማይ ተከፍቶ ይታየኛል ይላል። እና ከሚወርድብህ ድንጋይ ባሻገር እግዚአብሔር ዓይንን ከፍቶ የሚያሳይ የሆነ ክብር አለ። እንድትጠማው፣ ደስ እንዲል፣ ሐሴት እንድታደርግ የሚያደርግ አለ። አንዳንዶች literally እንደዚህ ስደት ይደርስባቸዋል። ይሄ የመፈናቀል የምናምን። አንዳንድ ሰው ደግሞ ድሮ ያከብርህ የነበረ ያንን ክብር በማሳጣት አንተን በመናቅ ወደ ስደት ያመጣሃል። የሚጨብጥ ሰው፣ አንተን ለመጨበጥ የሚመኝ ሰው አሁን ደግሞ ሲጸየፍ ታገኘዋል። ይሄ የስደት መልኮቹ ልዩ ልዩ ስለሆኑ ማለት ነው። እና ግን ጳውሎስ የተናገረው ምን አለ? ጸጋዬ ይበቃሃል አለ። ሶስት ጊዜ ጸልዬ ነበር ይላል እና ጸጋዬ ይበቃሃል፣ ኃይሌ በድካም ይገለጣል አለው። እና እግዚአብሔር ኃይል ይሰጣል። በ challenge ኦቻችን ጊዜ አይገባንም፣ እንዴት እንዳለፍን አናውቅም። እና እኔ church ሳስተምር ምን እላቸዋለሁ? አንዳንድ መከራዎች ልክ ይሄ ማደንዘዣ ስትወጋ እንዴት ነው ምላጩ እየቀደደህ ነው። አንዳንድ ጊዜ ከወገብ በታች ሊሆን ይችላል። አንዳንድ ጊዜ ወይ ከዚህ በታች ታያለህ፣ በቴሌቪዥን ታየዋለህ የሚያደርጉትን፣ ህመሙ ግን አይሰማም ከማደንዘዣው የተነሳ። እና የእግዚአብሔር ጸጋ እንደዛ ይመስለኛል። እንትኑ እየቆረጠ ህመሙ አይሰማም። ቢላው አለ፣ ሰይፉ አለ፣ ችግሩ አለ፣ ስድቡ አለ። ምን እንደሆንክ አይገባህም። አንተ በልዩ ደስታ ውስጥ ነህ። አንተ በልዩ ሐሴት ውስጥ ነህ። እና ጸጋ፣ ልዩ የሆነ ጸጋ አለ እግዚአብሔር የሚለቀውና በዛ ይመስለኛል። እኔ ዘበኛ ቤት ውስጥ ሁሉ ምንድን ነው የሚባል አክስቶች ምናምን ዘመዶች ብዙ አሉኝ እኔ እዛ ፊቼ ማለት ነው። መጨረሻ ላይ እንዲህ ጥበቃ ቤት ቆጥም ይባላል። እግር ወደ ውጪ ነው፣ እንደዚህ ነው የምትገባው። እግር ወደ ውጪ ነው፣ ጭንቅላት ነው ወደ ውስጥ። እዛ ቤት እንደዚህ አይነት ቤት ውስጥ ሁሉ ረጅም ጊዜ አድረን እናውቃለን። ከጓደኞቼ ጋር አብረን አድረን እናውቃለን። ብዙ ልዩ ልዩ አይነት ፈተናዎች አልፈናል። ግን እግዚአብሔር የተመሰገነ ይሁን፣ አይታወቅም። ከደስታ ውጭ ምንም የለም። እየተደሰትን ነው ያለፍነው ማለት ነው። እና አንተም በዛ ነው የምታልፈው ብዬ አስባለሁ። ምክንያቱም ልክ እንዲህ አይነት time ላይ የማታውቀው አይነት grace አለ የሚመጣ፣ ትጠነክራለህ። አታውቀውም፣ አንተ ግን ጠንክረሃል።
አሜን።
ታፈገፍጋለህ ብለው ሲጠብቁ ወደፊት እየገፋ ትሄዳለህ። ትወድቃለህ ሲሉ እየጠነከርክ ትሄዳለህ። ምን እንዳጠነከረም አይገባም። ጥንክር ያደርግሃል። ትፈራ የነበረውን ወደ አደባባይ እየመጣ ትሄዳለህ።
እና እንደዚህ ያጠነክራል።